ሰላም ቅዱሳን፣ እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የማለዳ ስንቅ የተሰኘው ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠንና እድል ጊዜ ከእግዚአብሔር ቃል አንድ ስፍራ እናይና እንደዚህ ደግሞ የእግዚአብሔር ቃል በእግዚአብሔር ፊት እንጸለያለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ እንግዲህ እንድናየው የፈለግኩት የመጽሐፍ ቅዱስ ክፍል እዚህ መዝሙረ ዳዊት 1 ላይ ያለውን ቃል ነው። እሱን አነብና እንደዚህ ቃል መሰረት ደግሞ እናያለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ እርሱም በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠል እንደማይረግፍም ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆምም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። እንግዲህ ይሄ የእግዚአብሔር ቃል ስለ ሁለት መንገዶች ነው የሚነግረን። እነዚህን ሁለት መንገዶች እንግዲህ በምርጫችን ነው የምናደርገው። እግዚአብሔር ሁል ጊዜ ጨዋ አምላክ ስለሆነ፣ የፈቃድ አምላክ ስለሆነ አስገድዶ እንድናደርግለት የሚፈልገው ምንም ነገር የለም። ነገር ግን ወደንና ፈቅደን ማንም ሊከተለኝ የሚወድ ቢኖር ነው የሚለው ቃሉም። አምነን እሱን ለመከተል እንኳን የእኛ ምን ያስፈልገዋል? ፈቃድ ያስፈልገዋል። ማንንም ሁላችንም በሕይወታችን እንደምናየው ጌታ ኢየሱስ ክርስቶስን የምንከተለው ወደንና ፈቅደን ነው እንጂ ተገደን አይደለም። ስለዚህ የምንሄዳቸውን መንገዶች እግዚአብሔር ለሕይወታችን የሰጠንም ስርዓት ወደንና ፈቅደን የምናደርገው፣ በምርጫችን የምናደርገው፣ በፍላጎታችን የምናደርገው ነው። ግን ወደንና ፈቅደን መርጠንና ወስነን የምንሄድባቸው መንገዶች አስተዋጽኦ አላቸው። መልካም ከመረጥን መልካም አስተዋጽኦ አላቸው። ክፉ ከመረጥን ደግሞ ክፉ አስተዋጽኦ አላቸው። ስለዚህ እዚህ መዝሙረ ዳዊት 1 ላይ የምናየው ይሄ ክፍል ከ1 እስከ 6 ያየነው ያነበብነው ክፍል ሁለት መንገዶች አሉት። ሁለት መንገዶች አሉት። አንዱ መልካም መንገድ ነው፣ አንዱ መልካም ያልሆነ መንገድ ነው። እንግዲህ እነዚህን መንገዶች የመምረጥ ድርሻ የኛ ነው። የመረጥነው ምርጫ ደግሞ መርጠን የምንሄድበት ጎዳና ደግሞ ወደ ሕይወታችን የሚያመጡልን ብዙ ነገሮች አሉ። መልካም ከሆነ መልካም የሚመጡ ነገሮች አሉ። መልካም ካልሆኑ ደግሞ መልካም ያልሆኑት እኛን የሚያገኙ ነገሮች አሉ። እንግዲህ ምስጉን ነው ካለ በኋላ በክፉዎች ምክር ያልሄደ ይላል። በክፉዎች ምክር ያልሄደ፣ የማይሄድ ማለት ነው። አንደኛው በክፉዎች መንገድ ያልሄደ፣ ክፋትን እንዲያደርግ አሁን ሰው እንዲህ ብታደርገው እንዲያ ብታደርገው ልንባል እንችላለን። ነገር ግን በክፉዎች መንገድ ያልሄደ ይላል። በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። እንግዲህ እዚህ ቃል ላይ ይሄንን እንድናይ ስንሆን የማይሄድ፣ ክፋትን እንዲያደርግ ተመክሮ ግን ያላደረገ፣ መንገዱን ያንን ያላደረገ፣ የማይሄድ፣ እንዲህና እንዲያ ብታደርገው፣ እንዲህና እንዲህ ብትሆን፣ እንዲህና እንዲህ ብትሰራ እኮ እንዲህ ሊሆንልህ ይችላል ሰው ሊባል ይችላል። በዚህ መንገድ ብትሄድ፣ ይሄን በዚህ ብታደርገው ተብሎ no፣ ይሄ እግዚአብሔር የማይከብርበት መንገድ ነው፣ እግዚአብሔር የማይፈልገው መንገድ ነው፣ እኔ ልሄድበትና ልኖርበት አይገባም፣ ይሄ ምርጫ አይደለም ብሎ የተወ ይላል። በሁለተኛ ደረጃ ደግሞ ያልቆመ። እንግዲህ ያልቆመ ስንል የማይተባበር፣ ከኃጢአተኞች ጋር የማይተባበር፣ ይህንን ለማድረግ መንገድ መምረጥ መልካም ወይም ክፉን መምረጥ የኛ ድርሻ ሆኖ ግን ደግሞ እነዛን መንገዶች ከመረጥን በኋላ በህይወት ጎዳናችን የኛን ውሳኔ፣ የኛን አቋም፣ የኛን no ማለት የሚፈልጉ ነገሮች አሉ ማለት ነው። በአንደበታችን ብቻ ወስነን መቆም ብቻ ሳይሆን ጎዳናዎቻችን የሚያመጡልን፣ ጎዳናዎቻችን የሚሰጡን፣ ጎዳናዎቻችን ወደኛ ምርጥ አማራጭ መስለው የሚያመጡልን ነገሮች አሉ። ከሰው ጋር ስለምንኖር፣ ከሰው ጋር አብረን ስለምንጓዝ፣ ስንሰራ ከሰው ጋር ነው፣ ስንኖር ከሰው ጋር ነው። ብዙ ነገር አለ ከሰው ጋር የሚያገናኘን ካለ ሰው የማንኖርበት ህይወት ስለሆነ፣ እነዛ ጎዳናዎቻችን ግን እንደዚህ ከሰው ጋር በሚያገናኙን ሰዓት እንድናደርጋቸው እኛ እንኳን ባንፈልግ እንድናደርጋቸው ወደ እኛ የሚመጡልን ብዙ አማራጮች አሉ። ሰውን ላንተባበር እንችላለን። ስለዚህ በኃጢአተኞች መንገድ ያልቆመ ሲል ከነሱ ጋር ያልተባበረ፣ ይሉንታ ይዞት፣ የሆነ ፍቅር ይዞት፣ የሆነ እሱን ብጎዳው ከሱ ከዚህ ነገሩ ጋር ባልተባበር እንዲህና እንዲያ ሊያደርገኝ ይችላል ከሚል ፍርሃት የወጣ፣ በማንም ክፉ የሆነ ስራ የማይተባበር፣ አብሮ የማይቆም ማለት ነው። በዋዘኞች ወንበር ያልተቀመጠ፣ ቁጭ ያለለ፣ በምንም መልኩ ከማንም ጋር ተባብሮ አቋሙ ሆኖ ያንን የማያደርግ እያለ የእግዚአብሔር ቃል ይነግረናል። ይህን ያደረገ ሰው አሁን ይሄ ነው። ከዚህ በኋላ ምን ይሆንልናል? ከክፎች ምክር ጋር ካልሄደ፣ በዋዘኞች ወንበር ካልተቀመጥን፣ በኃጢአተኞች መንገድ ካልቆምን፣ ይሄን ሁሉ ውሳኔዎች ወስነን ይሄን ሁሉ ነገር ሳናረግ ስንቀር የሚሆንልን አንድ ነገር አለ። እርሱም በውሃ ፈሳሾች ዳር እንደተተከለ ፍሬዋንም በየጊዜው እንደምትሰጥ ዛፍ ይሆናል ይላል። አለመተባበር፣ ይህን ሳናረግ ስንቀር ነው በውሃ ፈሳሾች ጋር እንደተተከለ። አሁን እሱ ቅዱስ ነው፣ እግዚአብሔር ቅዱስ ነው። ህብረቱ ከምን ጋር ነው? ከተቀደሰ ነገር ጋር ነው። ከኃጢአት ጋር ትብብር የለውም። ከአመፅ ጋር ትብብር የለውም። ከእንደዚህ አይነት ከዘረዘርኳቸው ጎዳናዎች ጋር ትብብር የለውም። ስለዚህ ምን ይሆናል? በውሃ ፈሳሾች ዳር እንደተተከለ ፍሬዋንም በየጊዜው እንደሚሰጥ ዛፍ ይሆናል ይላል። ስለዚህ ምንድን ነው ስንል ድርቀት በዘመኑ አያገኘውም፣ እጥረት አያገኘውም። በህይወቱ ሊፈራ፣ እግዚአብሔር ሊያፈራ ሊያፈልቅ ህይወቱ ሊገለጥበት በወደደው መንገድ አቅራቦቱን ከማን ያገኛል? ከእግዚአብሔር ያገኛል። ድርቀት አያገኘውም። የእግዚአብሔር አብሮነት፣ የእግዚአብሔር ሀልዎት መገኘቱ፣ ርስራሴው ከሱ ጋር ስላለ ህይወቱ አይደርቅም። ህይወቱ እንደለመለመ ነው። ስለዚህ ያንን ድርቀት በዘመኑ አያገኘውም። በሁለተኛ ደረጃ ፍሬ የማይታጣብን እንሆናለን። አሁን አንድ ዛፍ በውሃ ፈሳሾች ዳር ካለ፣ የውሃ እጥረት ከሌለበት፣ በሚያስፈልገውን ነገር የሚያገኝ ከሆነ ያ ዛፍ ምን ይላል? ያድጋል። ያ ዛፍ ምን ይላል? ያፈራል። ከዛስ የሚበላ ነገር እናገኛለን። መቼም ቢሆን ከዛ ዛፍ የሚበላ ነገር አናጣም። ለምን ሲባል የሚያጥረው ነገር ስለሌለ። ፍሬ የሚበላ የሚጠቅም ነገር መስጠት በሚገባው ጊዜ ይሰጠናል ማለት ነው። ያንን ካጣስ፣ ይሄንን ውሃ፣ ይሄንን አየር፣ ይሄንን አፈር፣ ከነዚህ ሁሉ ነገር ማግኘት የሚገባውን ነገር ካጣስ የመጀመሪያው የሚሆነው ነገር ቅጠሉ እየጠወለገ ይመጣል። ፍሬ የሚባል ነገር ሊሰጠን አይችልም። ለአይን እንኳን ሲታይ የጠወለገ ነገር ምንም የሚያስደስት ነገር የለውም። ልክ እንዲሁ በውሃ ፈሳሾች ዳር እንደተተከለ ዛፍ ይሆናል ሲል እጥረት፣ ድርቀት አያገኘውም፣ እግዚአብሔር አብሮት ይሆናል ስንል ይሄ ሰው ሁሉን ግብአት ከእግዚአብሔር እያገኘ ስለሆነ ምን ይሆናል? ፍሬያማ ይሆናል። ምን አይነት ፍሬ? ሰው ወደ እሱ መጥቶ የሚበላ ነገር የማያጣበት፣ ምክር ፈልጎ ቢመጣ ምክር የማያጣበት፣ ተግሳጽ ፈልጎ ቢመጣ ተግሳጽ የማያጣበት፣ ለሕይወቱ ብቻ ሰው ያስፈልገዋል የተባለውን ነገር መጥቶ የማያጣበት፣ የሚያገኝበት፣ የሚበላበት፣ የሚጠጣበት ሰው ይሆናል ማለት ነው። ይሆናል ማለት ነው። ከዛስ ፍሬያማ ይሆናል በተለያየ አቅጣጫ፣ በስራው፣ በህይወቱ፣ በኑሮው፣ በመውጣት በመግባቱ፣ በአገልግሎቱ የሚታይ ፍሬ፣ የሚዳሰስ የሚጨበጥ ነገር ይታይበታል ማለት ነው። ከዛስ የሚሰራው ሁሉ ይከናወንለታል። እግዚአብሔር ከእርሱ ጋር ካለ፣ እግዚአብሔር አብሮት ካለ፣ ማንኛውም የሚሰራው ነገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አይደል የሚለው የእግዚአብሔር ቃል። እርሱን ሊቃወመው፣ እሱን የሆነ የሆነ ነገር ሊያረገው፣ ሊያሰነካክለው፣ ባዶ ሊያስቀረው፣ ውጤታማ እንዳይሆን ሊያደርገው የሚችል ነገር ሊያገኘው አይችልም። ስለዚህ የሚሰራውም ሁሉ ይከናወንለታል። የነካው ሁሉ ይከናወንለታል። ያ ታቦቱ በአቢዳራ ቤት በተቀመጠ ጊዜ ውጩም ውስጡም ነው አይደል የተባረከው። ለምንድን ነው ስንል እዛ ሰዓት ላይ የሆነ የንግድ የስራ system ቀይሮ አይደለም።
ነገር ግን እዛ ቤት ውስጥ አንድ ነገር አለ። ምን? ታቦቱ። ታቦቱ ከመገኘቱ የተነሳ በውጭም በውስጥም ምን ሆነለት ይላል? መከናወን ሆነለት፣ ስኬት ሆነለት፣ ድል ሆነለት። ታቦቱ እኮ ቤቱ ከመግባቱ በፊት፣ ታቦቱ እዛ ቤት ከመቀመጡ በፊት እኮ ይሄ ሰው ይሰራ ነበር፣ ይነግድ ነበር፣ ይወጣ ይገባ ነበር፣ በቃ ሁሉን ነገር ያደርግ ነበር። ግን እንደ ያኔው መከናወንና ስኬት አልሆነለትም። ስለዚህ ልክ ያ ታቦት እዛ በገባ ጊዜ ግን ከዛ የተለየ ነገር ሳያረግ ታቦቱ በቤቱ ከመገኘቱ የተነሳ የሚሰራው ሁሉ ምን አለለት ይላል? ተከናወነለት ይላል። በየት ሲባል በውጭም በውስጥም፣ በቤቱም በውጭም ጎዶሎ የሌለው ሙሉ የሆነ መከናወን እግዚአብሔር ሰጠው ይላል። ልክ እንዲሁ መንገዱን ሲያስተካክል ሰው በዚህ አካሄድ ሲሄድ እንደዚህ አቅራቦት ሲኖረው እግዚአብሔር በሙላት ከሱ ጋር ሲኖር እንዲህ ይሆናል። ቅጠሉ አይረግፍም፣ አዎ ድርቀት አይኖርበትም፣ የሚበላ ፍሬ አይታጣበትም። በመጨረሻ በሚሰራው ስራ ሁሉ ምን ይሆንለታል? መከናወን ይሆንለታል። እርሱ ጋር አብሮ እግዚአብሔር ስላለና በመንገዱ ሁሉ ቀድሞ ስለሚወጣለት ማለት ነው። የሚሰራውም ሁሉ ይከናወንለታል ይላል። ክፉዎች ግን እንዲህ አይደሉም። ክፉዎች ግን እንደዚህ አይደሉም ይላል የእግዚአብሔር ቃል። ክፉዎች እንደዚህ አይደሉም። ክፉዎች እነማን ናቸው? አሁን መልካሙን መንገድ መረጥን፣ እንደዚህ ይሆናል የተባለው ነገር በሕይወታችን ሆነ። እንግዲህ ሁለት መንገድ የሚያሳየን ነው። ክፉዎች ግን እንዲህ አይደሉም ይላል። እንደ ቃሉ መሰረት ሲነግረን ክፉዎች እነማን ናቸው ስንል በክፉዎች ምክር የሚሄዱ፣ ክፉዎች የሚመክሯቸውን ምክር አፈፍ አድርገው ወደ ተግባር የሚሮጡ እነዚህ ምንድን ናቸው? ራሳቸው ምንድን ናቸው ስንል የክፉ መንገድን የመረጡ፣ ራሳቸውን ለክፋት ለመስራት ያጋለጡ፣ በክፉዎች ምክር የሚሄዱ፣ በኃጢአተኞች መንገድ የሚቆሙ። በኃጢአተኞች መንገድ የሚቆሙ ሲባል መቆም ማለት አሁን አቋምን ጽናትን ማሳያ ነው። የኃጢአተኞችን መንገድ የሚደግፉ፣ ከነሱ ጋር አብረው ቆመው የሚተባበሩ፣ ጎሽ ጎበዝ በርታ፣ የተለያዩ አላስፈላጊ የሆኑ ነገሮችን ሲያደርጉ አይዞህ በርታ፣ ሂድ፣ ቀጥልበት፣ ግፋበት የሚሉ፣ ከነሱ ጋር አብረው የሚተባበሩ የሚቆሙ ማለት ናቸው። ክፉዎች ማለት በዋዘኞች ወንበር ያልተቀመጡ አይደሉም። እነዚህ ክፉዎች ምንድን ናቸው ስንል በዋዘኞች ወንበር የሚቀመጡ፣ በክፉዎች ምክር የሚሄዱ፣ በኃጢአተኞች መንገድ የሚቆሙ፣ በዋዘኞች ወንበር የሚቀመጡ፣ ከዋዘኞች ጋር ከፌዘኞች ጋር ምንም ቁም ነገር ከሌላቸው ጋር በተራና በምናምንቴ ነገር ጊዜያቸውን ከሚያሳልፉ ጋር ከነሱ ጋር ህብረት ያደርጋሉ፣ ይቀመጣሉ፣ ይኖራሉ፣ ወዳጅ ይሆናሉ። አንድ ቦታ ቁጭ ስንል መቀመጥ ማለት እንግዲህ ረዘም ላለ ጊዜ ቁጭ ብለን ጊዜ ወስደን የምናሳልፈው ነገር ነው። ስለዚህ አጠር ላለ ነገር ቆመን አናወራም። ቆመን ልናወራ እንችላለን። ረዘም ያለ ጊዜ የሚወስድ ነገር ሲሆን ግን ቁጭ ብለን እንደዛ ነው አይደል? ከወዳጆቻችን ጋር እንኳን የምናወራው ሰፋ ያለ ነገር ሲኖረን ተገናኝተን ቁጭ ብለን እናወራለን፣ እንባባላለን። ልክ እንዲሁ ቁጭ ብሎ ማውራት፣ ቁጭ ብሎ ማሳለፍ ማለት ረጅም ጊዜ ህብረትን መፍጠር ማለት ነው። ስለዚህ ከእንደነዚህ አይነት ሰዎች ጋር ረጅም ህብረት ፈጥሮ ረዘም ያለ ጊዜ ረዘም ያለ ህብረት ማድረግ ማለት ነው። ስለዚህ ክፉዎች ግን እንደዚህ አይደሉም ይላል። በተቃራኒው ነው ያ ነገር የሚደርስባቸው ክፉዎች ላይ። ምን አይነት ነገር ናቸው ስንል ነገር ክፉዎች እንዲህ አይደሉም ይልና ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ነፋስ ጠርጎ እንደሚወስደው ትቢያ ናቸው። መታሰቢያም የላቸውም። ትቢያ እንግዲህ ጥቅም የሌለው ነገር ነው። ገለባ ጥቅም የሌለው ነገር ነው። አንድ እህል አድጎ ለመታጨድ ለመከመር ደርሶ ከተወቃ በኋላ ምኑ ነው ወደ ጎተራው የሚገባው? ፍሬውን። ከዛ ውጭ ያለውስ ነገር፣ ከዛ ውጭ ያለው ነገር ገለባው ተወቅቶ ከፍሬው ከተለየ በኋላ ምን የሚል ነው? ለመበላት የሚውል አይደለም፣ ለጥቅም የሚውል አይደለም። ደግሞ በጣም ቀላል ነገር ነው። ንፋስ ሲመጣ ጠርጎ የሚወስደው ነገር ነው። ፍሬውን አይወስድም። የሚወስደው ምኑን ነው? ገለባውን ነው። ስለዚህ ጥቅም የለሽ ናቸው። በዚህ መንገድ የሚሄዱት ሰዎች በመጀመሪያ የሚሆኑት ጥቅም የለሽ ነው፣ ገለባ ናቸው፣ ጥቅም የሌላቸው ናቸው፣ ንፋስ ጠርጎ የሚወስዳቸው ናቸው። ገለባን አስፈጭተን የሆነ ነገር አድርገን እንደማንበላው እንዲሁ የማይጠቅሙ የማይበሉ ናቸው። ንፋስ ጠርጎ እንደሚወስዳቸው ናቸው። ኃጢአተኞችም ክፎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም ይላል። እግዚአብሔር በሚገኝበት ህብረት አይገኙም። እግዚአብሔር በሚገኝበት መንገድ አይገኙም። ከእግዚአብሔር የሆነው ነገር አያገኛቸውም። ከእግዚአብሔር የሆነው ነገር ለነሱ አይገባም። የሚያገኙት ነገር አይደለም፣ የተከለከሉት ነገር ነው። ለምንድን ነው ይሄ የሆነው ስንል እግዚአብሔር የሚከለክል አምላክ ሆኖ ሳይሆን የመረጡት መንገድ ከእግዚአብሔር የሆነውን ነገር እንዲያገኙ አላረጋቸውም። በእግዚአብሔር ዘንድ ሊገኝ ስለሚችለው ነገር ምንም አይነት እድል ፈንታ የላቸውም ይለናል ቃሉ። የእግዚአብሔር ቃል ሲናገር ያለ እግዚአብሔር ደስ ብሎ ተድላንስ የቀመሰ ማን ነው ይላል። ከእግዚአብሔር ያልተገኘ ነገር በሙሉ፣ ከእግዚአብሔር ያልተቀበልነው ነገር በሙሉ ተድላ የለውም፣ እረፍት የለውም፣ ደስታ የለውም። ብንይዘውም ብናገኘውም በሌላ መልኩ ምን እያደረገን ነው የሚኖረው? እያወከንና እያስጨነቀን ነው የሚኖረው። በዛ ባገኘነው ነገር እርካታና ደስታ የለበትም ማለት ነው። ስለዚህ ኃጢአተኞች በጻድቃን ማህበር አይቆሙም፣ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ፍጻሜያቸው በመጨረሻ ምንድን ነው? ጥፋት ነው። ህይወት አይደለም፣ ጥፋት ነው፣ ሞት ነው። ስለዚህ ወገኖቼ እንዲህ እላችኋለሁ፣ እኛ ግን የተመረጠልን መልካም መንገድ አለ። ምርጫችንን የሚያከብር ጌታ መልካሙን መርጠን በመልካሙ አካሄድ በመሄድ ከእግዚአብሔር የሆነውን በረከት እያገኘን እንኖር ዘንድ ዛሬ እግዚአብሔር በጸጋው ይርዳን። የትኛው መንገድ ላይ ነው ያለነው? መልካሙን እያደረግን ነው ወይስ ክፉውን? ህይወታችንን እስኪ እንፈትሸው። የትኛው በረከት ነው ወደ ህይወታችን እየመጣ ያለው? የትኛው በረከት ነው እኛን እያገኘ ያለው? እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን። ዛሬ የተሳሳተ ምርጫችንን አስጥሎ ትክክለኛውን መንገድ እንድንሄድ አድርጎ ፍሬያማ ሊያደርገን፣ ቅጠላችን የማይረግፍ ሊያደርገን፣ ድርቀት በዘመናችን የማያገኘን ሊያደርገን፣ በምንሰራውና በምንገባበት ቦታ ሁሉ መከናወንና ስኬት ድል ሊሰጠን እግዚአብሔር በዚህ የቃሉ መንፈስ እያንዳንዳችንን ይጎብኝ። እግዚአብሔር ይህን በማድረግ ወደ ህይወታችን ይምጣልን። የአምላካችን የእግዚአብሔር ስም ይባረክ። እንጸልያለን። ሃሌሉያ። እግዚአብሔር እንዲረዳን፣ እግዚአብሔር እንዲያስበን፣ እግዚአብሔር መንገዶቻችንን እንዲያስተካክለው በማወቅ ባለማወቅ በተሳሳተ መንገድ ሄደን ቢሆን፣ በሰው ይሉንታ ተጠፍረን ይሉንታ ይዞን ለአንዳንድ ምቾቶቻችን ስንል በዋዘኞች ወንበር ተቀምጠን ቢሆን፣ በኃጢአተኞች መንገድ ቆመን ቢሆን፣ እግዚአብሔር ዛሬ መለያየትን ሊያደርግልን፣ ነፃ ሊያወጣን፣ ከኪሳራ ህይወት ሊገላግለን፣ በጸጋውና በመንፈሱ ሊደግፈን በእግዚአብሔር ፊት እንጸልያለን። እግዚአብሔር ደግሞ ይረዳናል፣ ያግዘናል፣ እንደ ቃሉ ነፃነትን ይሰጠናል። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ ተገናኝተን በእንዲህ አይነት ሁኔታ በአንድ መንፈስ በአንድ ልብ እንደ ቃልህ የምንጸልይበትን እድልና ጊዜ ስለሰጠህን በጌታ በኢየሱስ ስም እናመሰግንሃለን። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁማል፣ አንኳኩ ይከፈትላችሁማል እንደሚል ቃልህ እግዚአብሔር የዘላለም አምላክ በዚህ ማለዳ በአንተ ፊት እንለምናለን፣ በአንተ ፊት እናንኳኳለን፣ ወደ አንተ ጸሎታችንን ምልጃ ጩኸታችንን እናቀርባለን። የለመኑህን የምትሰጥ፣ ሰምተህ በሰዓት የምትመልስ፣ የምትታደግ፣ የምታድን አምላካችን አባታችን እኔና ወገኖቼ ዛሬ በዚህ ቃል በፊትህ አለን። እነዚህ ሁለት መንገዶች በምድር ላይ ስንኖር ተዘጋጅተው በፊት ለፊታችን የቀረቡ ናቸው። የመረጥነውን በመውሰድ መጠቀምም መጎዳትም የምንችለው እኛ ነን። ዛሬ ግን እግዚአብሔር ሆይ እኔና ቅዱሳንን ቤተ ክርስቲያንን ሕዝብህን ትረዳ ዘንድ ምርጫችንን እግዚአብሔር ሆይ ታስተካክልልን ዘንድ፣ ፍላጎታችን በአንተ መንፈስ የተቃኘ ይሆን ዘንድ፣ አይምሯችን፣ ልባችን፣ ነፍስ፣ ስጋ፣ መንፈሳችን መልካሙን የምንመርጥበትን መንፈስ እግዚአብሔር ሆይ እንዲያገኘን፣ በዚህ መንፈስ መቃኘት እንዲሆንልን፣ በዚህ መንፈስ መስተካከል እንዲሆንልን፣ በዚህ መንፈስ መለወጥ እንዲሆንልን፣ በዚህ መንፈስ እንደ ሌላ ሰው መሆን እንዲሆንልን አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። መልካሙን ጎዳና ዋጋ ቢያስከፍልም፣ አስቸጋሪ ቢሆንም፣ ብዙ ልናጣቸው የሚኖሩ ነገሮች በወቅቱ ለጊዜው ቢኖሩም፣ ዘላቂው ያንተ በረከት ይሻላልና፣ ቅጠላችን ሳይረግፍ መኖር ይሻለናልና፣ ፍሬያማ መሆን ይሻለናልና፣ በምንሰራው ሁሉ መከናወንን ማግኘት ይሻለናልና፣ ከሁሉ በላይ አንተን ሳናጣ የምንኖርበት ሕይወት ይሻለናልና እግዚአብሔር የዘላለም አምላክ ዛሬ ለእኔና ለቅዱሳን ለሕዝብህ ለልጆችህ ይሄን ልቦና፣ ይሄን መንፈስ፣ ይሄን ጸጋ፣ ይሄን ክብር ለእያንዳንዳችን ትሰጠን ዘንድ፣ ታመጣልን ዘንድ፣ ፈጽሞ በዚህ መንደር የማንገኝበትን፣ ፈጽሞ በዚህ አሰራር የማንጠላለፍበትን፣ ፈጽሞ በዚህ አሰራር ተጠላልፈን የማንወድቅበትን መለኮታዊ አንተን ጸጋና ክብር በላያችን ላይ ታመጣ ዘንድ በጌታ በኢየሱስ ስም እንለምንሃለን። አይምሯችንን እንድትፈውስ፣ ልባችንን እንድትፈውስ፣ መንፈሳችንን እንድትፈውስ፣ ስጋችንን እንድትፈውስ፣ ብልቶቻችንን፣ ደምስሮቻችንን፣ ጅማቶቻችንን፣ አጥንቶቻችንን እንድትፈውስ፣ ፍላጎቶቻችንን እንድትፈውስ፣ ሐሳባችንን፣ ፈቃዳችንን በኢየሱስ ስም እንድትፈውስ እንለምንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም እንለምንሃለን። ምስጉኖች ታደርገን ዘንድ፣ ምስጉኖች ታደርገን ዘንድ፣ ባንተ የተመሰገንን እንሆን ዘንድ ምስጉኖች ታደርገን ዘንድ፣ ምስጉን እንዳንሆን፣ የተባረክን እንዳንሆን ከሆንበት ነገር ዛሬ መንጭቀህ ነፃ ታወጣን ዘንድ፣ ነፃ አውጥተህ በራስህ ጎዳና ላይ አንተ በምትከብርበት መንገድ ላይ ታቆመን ዘንድ በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ቅዱሳንን ትረዳ ዘንድ፣ የቤተ ክርስቲያንን motive ታስተካክል ዘንድ፣ ምርጫዋን ታስተካክል ዘንድ፣ ቤተ ክርስቲያን ፊተኞች፣ ቀዳሚዎች፣ አገልጋዮች የተፈወሱ ይሆኑ ዘንድ እግዚአብሔር የዘላለም አምላክ ሆይ ለብዙ የተቃለልንበት ነገር፣ ለብዙ ቅሌት የተዳረግንበት ነገር፣ የሚመጥን ነገር ላይ ያለመገኘታችን መንገድ ቤተ ክርስቲያን የመረጠቻቸው የራሷ የሆነ ጎዳና አለና ዛሬ እኔና ቅዱሳን የኢትዮጵያ ቤተ ክርስቲያን አገልጋዮች ምድራችን፣ ሕዝባችን ከዚህ የከፋ መንገድ ይላቀቁ ዘንድ፣ እንላቀቅ ዘንድ በናዝሬቱ ጌታ በኢየሱስ ስም ነፃ ታወጣን ዘንድ፣ በናዝሬቱ ጌታ በኢየሱስ ስም መንገድና አደራረግን ታሳየን ዘንድ፣ ፈጽሞ እርዳታህ፣ ጸጋህ፣ መንፈስ ያገኘን ዘንድ በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም የተባረክን ምስጉን እንዳንሆን በክፉ መንገድ ተጠላልፈን እንድንኖር የሆንበት ነገር ዛሬ ከኔና ከሕዝብህ ከቤተ ክርስቲያን ከአገልጋዮች ላይ ታነሳ ዘንድ፣ በጌታ በኢየሱስ ስም ተጠርጎ ይነሳ ዘንድ፣ በጌታ በኢየሱስ ስም ይራገፍልን ዘንድ፣ ከእያንዳንዳችን ላይ ተነቃቅሎ ተጠራርጎ ይሄድ ዘንድ በኢየሱስ ስም እኔ ጸልያለሁ። ፍጹም ነፃ ታወጣን ዘንድ፣ ፍጹም መፈታት ይሆንልን ዘንድ፣ ፍጹም መለቀቅና መለወጥ እንደ ሌላ ሰው መሆን ይሆንልን ዘንድ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እንለምንሃለን። ምርጫችን ያንተ ምርጫ ይሆንልን ዘንድ፣ ፍላጎታችን ያንተ ፍላጎት ይሆንልን ዘንድ፣ ፈቃዳችን ያንተ ፈቃድ ይሆንልን ዘንድ፣ ሁሉ ነገር በአንተ መንፈስ ቁጥጥር ዘንድ ይሆንልን ዘንድ በጌታ በኢየሱስ ስም እንለምንሃለን። እንደዚህ አይነት ጎዳናዎችን እንድንመርጥ የሚያደርጉ ማንኛውም እግዚአብሔር ሆይ ወደ ሕይወታችን የሚመጡ ነገሮች ሁሉ ከመንገዳችን የተጠረጉ ይሆኑ ዘንድ፣ ከመንገዳችን በጌታ በኢየሱስ ስም እንዲነሱ፣ በዚህ መንገድ በመሄድ ነገሮቻችንን ከምናበለሻሽበት፣ ከአንተ በረከት ከአንተ ከሆነው ህብረት ከምንጎልበት ነገር መጠበቅ ይሆንልን ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ከአንተ አንዳች ነገር ሳናገኝ ከምንኖርበት ሕይወት እግዚአብሔር እንድትጠብቀን፣ እንድትራራልን፣ እንድታዝንልን፣ በመንገዶቻችን ቀድመህ እየወጣህ እንድትመልሰን፣ ወደ ራስህ መንገድ እንድታስገባን፣ ወደ ራስህ ፍላጎት እንድታስገባን፣ ወደ ራስህ ፈቃድ እንድታስገባን፣ ወደ ራስህ ፍለጋ እንድታስገባን፣ ወደዚህ ምርጫችንን ወደዚህ ወደ አንተ መልካም ወዳልከው መንገድ ውስጥ እንድታስገባ፣ የቅዱሳንን ልብና አእምሮ እንድታስገባ፣ ቤተ ክርስቲያንን ወደዚህ አደራረግህ እንድታስገባ፣ ከዚህ በኋላ ባለው ዘመናችን መመለስ፣ መለወጥ፣ ትክክለኛውን ይሄንን መንገድ መሄድ እንዲሆንልን፣ የማይባክን የማይበላ እኛም የማንጠቀምበት ሰውም የማንጠቅምበት አንተም የማትከብርበትን መንገድ በቃ ትለን ዘንድ ከሕይወታችን ዛሬ መቆረጥ እንዲሆን፣ መለያየት እንዲሆን፣ ነፃ መውጣት እንዲሆን፣ አርነት እንዲሆን፣ መፈታት እንዲሆን፣ መላቀቅ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ይህን በማድረግ ለእኔና ለሕዝብህ ለቤተ ክርስቲያን ለአገልጋዮች ፈውስን እንድታደርግልን የተቃናውንና የተስተካከለውን የማንጸጸትበትን ጎዳና መኖር እንዲሆንልን በጌታ በኢየሱስ ስም እንለምንሃለን። ይህ በሕይወታችን እንዳይሆን በተለያየ አቅጣጫ የራሱን የሆነ የቤት ስራ ወደ እያንዳንዳችን ሕይወት እያመጣ ለዚህ ተራ ነገር የሚዳርገን አጋንንታዊ ምክር፣ አጋንንታዊ አሰራር፣ ማንኛውም አይነት ተግዳሮት በናዝሬቱ ጌታ በኢየሱስ ስም ከኔና ከሕዝብህ ላይ፣ ከቤተ ክርስቲያን ላይ፣ ከፊተኞች፣ ከቀዳሚዎች፣ ከአገልጋዮች ላይ፣ ከሕዝብህ ላይ በኢየሱስ ስም የተጠረገ ይሁን። ከአይምሮ ላይ በኢየሱስ ስም የተጠረገ ይሁን። ከልብ ላይ በኢየሱስ ስም የተጠረገ ይሁን። ከመንፈስ ላይ በኢየሱስ ስም የተጠረገ ይሁን። ከዙሪያችን ከአካባቢያችን ላይ በኢየሱስ ስም ይጠረግ። አሰራሩ፣ አደራረጉ፣ ሟርቱ፣ ድግምቱ፣ ጥንቆላው ሁሉ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የተጠረገ ይሁን። ያንተ ሐሳብና ያንተ አጀንዳ ብቻ በእኛ ላይ እየሰለጠነ ይሁን። ይህን ስለምታደርግልን እናመሰግንሃለን። ስለ ሁሉ ክብር ላንተ ይሁን። ሁሉን ለታመኑ እጆችህ አሳልፈን ሰጠን። በናዝሬቱ ጌታ በኢየሱስ ስም አሜን።